ሰላም ሰላም ቅዱሳን፣ እንኳን ደህና ቆያችሁን። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። አምናለሁ ባላችሁበት ስፍራ ሁሉ የጌታ ጥበቃ ከእናንተ ጋር እንደነበረ፣ በቤታችሁ ላይ እንደነበረ። ፕሮግራማችንን በጌታ በኢየሱስ ክርስቶስ ስም እንጀምራለን። በቅድሚያ እንኳን አደረሳችሁ ለጌታችን ለኢየሱስ ክርስቶስ የስቅለት መታሰቢያ በዓል እላለሁ። በራሴና በ leadership ኡ ስም እንኳን አደረሳችሁ ልል እወዳለሁ። ዛሬ የተለያዩ ዝግጅቶችን አዘጋጅተናል። ከኛ ጋር ቆዩ። አስቀድመን ግን በጸሎት እንጀምራለን። እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ስለ ምሕረትህ፣ ስለ ጥበቃ፣ ስለ ቸርነትህ ስምህ ብሩክ ይሁን። ጌታ ሆይ፣ ቅዱሳን ባለንበት ስፍራ ሁሉ በሰላም እየጠበቅከን ስላለ፣ መገኘትህ ከኛ ጋር እንዳለ እየታወቀን ስላለ አመሰግንሃለሁ። እግዚአብሔር አባት ሆይ ተባረክ። ስለዚህ ቀን ስለሰጠህን ጊዜ፣ ስለሰጠህን እድል ሁሉ ስምህ በኢየሱስ ክርስቶስ ስም የተባረከ ይሁን። አሜን።
አምልኮ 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 ላለሁ በላይ በሰማያት ከብሮ ለተቀመጠው፣ ዝማሬ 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 ላለሁ በላይ በሰማያት ነግሶ ለተቀመጠው፣ ይኸው ይኸው አምልኮ፣ ይኸው ይኸው ዝማሬ፣ ይኸው ይኸው እልልታ፣ ይኸው ይኸው ለጌታ። ታርደሃል ይገባሃል፣ ሞተሃል ይገባሃል፣ ከነገር ከቋንቋን ሕዝብህን ዋጅተሃል። በእውነት ኢየሱስ ነህ ክብር ይገባሃል፣ ክብር ይገባሃል፣ ክብር ይገባሃል፣ ክብር ይገባሃል። ኦ የአምልኮዬ መዓዛው ማደሪያን ይሙላው ያውደው፣ ልጨምርልህ እንደገና እኔም ያረካኝ ነውና፣ በፊቴ ልውደቅ ልዘምር፣ ስላንተ ክብር ልናገር፣ አንተን ካረካ ምሰዋው ከዚህ በላይ ነው መሆነው። ፍቅርህን ሳስበው አምልክ እያለኝ፣ ዝናህን ሳስበው ዘምር እያለኝ፣ ኧረ እኔስ ምን አስቆዘመኝ። ፍቅርህን ሳስበው አምልክ እያለኝ፣ ዝናህን ሳስበው ዘምር እያለኝ፣ ኧረ እኔስ ምን አስቆዘመኝ። ደሞ ደሞ ይቸኩላል፣ ደሞ ደሞ ያመልክሃል፣ ደሞ ደሞ አንተን ይላል፣ ደሞ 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 ክብር ይላል፣ ደሞ ደሞ ይቸኩላል፣ ደሞ ደሞ ያመልክሃል፣ ደሞ ደሞ አንተን ይላል፣ ደሞ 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 ክብር ይላል ደሞ። ኦ አሃ የሰጠኸኝ ዜማ የሰጠኸኝ ቅኔ አልወጣልህ አለኝ ዘምሬ ዘምሬ። በገናዬን ላንሳ እስቲ ልደርድር፣ ይቀለኝ እንደሆን ትንሽ ስዘምር። ይኸው ይኸው አምልኮ፣ ይኸው ይኸው ዝማሬ፣ ይኸው ይኸው እልልታ፣ ይኸው ይኸው ለጌታ። ኦ ኦ ድሮም ትልቅ ነህ የበላይ ተቀምጠ ያለ በሰማይ፣ የቱ ምስጋና መጠነህ ቃላቶች ሁሉ አነሱህ። ምን ላድርግ እኔ እስከዚህ ሌላ ሆነብኝ ሁሉም የማይሞላ። አውቃለሁ አንተም ባይገልጽህም ፊት መጥቼ ዝም አልልም። ፍቅርህን ሳስበው አምልክ እያለኝ፣ ዝናህን ሳስበው ዘምር እያለኝ፣ ኧረ እኔስ ምን አስቆዘመኝ። ፍቅርህን ሳስበው አምልክ እያለኝ፣ ዝናህን ሳስበው ዘምር እያለኝ፣ ኧረ እኔስ ምን አስቆዘመኝ። ደሞ ደሞ ይቸኩላል፣ ደሞ ደሞ ያመልክሃል፣ ደሞ ደሞ አንተን ይላል፣ ደሞ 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 ክብር ይላል፣ ደሞ ይቸኩላል፣ ደሞ ደሞ ያመልክሃል፣ ደሞ ደሞ አንተን ይላል፣ ደሞ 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 ክብር ይላል። ደሞ የሰጠኸኝ ዜማ የሰጠኸኝ ቅኔ አልወጣልህ አለኝ ዘመሬ ዘምሬ። በገናዬን ላንሳ እስቲ ልደርድር ይቀለኝ እንደሆን ትንሽ ዘምር። ይኸው ይኸው አምልኮ፣ ይኸው ይኸው ዝማሬ፣ ይኸው ይኸው እልልታ፣ ይኸው ይኸው ለጌታ። ታርደሃል ይገባሃል፣ ሞተሃል ይገባሃል፣ ከነገድ ከቋንቋን ሕዝብህን ዋጅተሃል። በእውነት ኢየሱሴ ነህ ክብር ይገባሃል፣ ክብር ይገባሃል፣ ክብር ይገባሃል፣ ክብር ይገባሃል። ኦ ሃሌሉያ ሃሌሉያ ሃሌሉያ። አሃ ኦ ሃሌሉያ።
ከዚህ በመቀጠል የምናቀርብላችሁ የጋበዝናቸው እንግዶች አሉ። አሁን ካለንበት ሁኔታ አንጻር ቤተ ክርስቲያን ምን ትማራለች? ወደ ቤት ከመመለሳችን አንጻር ከዚህ የምንማረው ምንድን ነው? እንዴትስ አድርገን እናልፈዋለን? ለእኛስ እግዚአብሔር በዚህ ውስጥ ያለው ሀሳብ ምንድን ነው? ለምንድን ነው ወደ ቤት የገባ ነው የሚለውን ሀሳብ ይዘው ውይይት የሚያቀርቡልን ወገኖችን ጋብዘናል። ውይይቱ የሚቀርበው በሁለት ክፍል ነው። እንድትከታተሉ እንጋብዛችኋለሁ። በእርግጥ ካለንበት ሁኔታ አንጻር ብዙ አስተማሪ ነጥቦችን አንስተን እንወያያለን። ተጋብዛችሁ
እግዚአብሔርን እጅግ አድርጌ አመሰግናለሁ። በመጀመሪያ ቤተ ክርስቲያንን ላመሰግን ደስ ይለኛል። እንዲህ አይነቱን እድል ስለሰጠችኝ ለእኔም ለሚሰሙትም ለሚያዩትም በዚህ ጊዜ ሰዓት ውስጥ የእግዚአብሔር ቃል ቤታቸው ድረስ እንዲሄድ ማድረጓ፣ ቤተ ክርስቲያን በቤታቸውም ጥበቃ ማድረጓን ጌታን እጅግ አድርጌ አመሰግናለሁ። ሌላ ቴክኖሎጂውንም ባመሰግን ደስ ይለኛል። ዛሬ እግዚአብሔር እንዲህ አይነት ነገር ማምጣቱ በእውነት በጣም ይገርመኛል። ለእኔ ቤታችን ድረስ የእግዚአብሔር ቃል መጣልን። ጠላት ብዙ አስቦ ነበር። በተለያየ መንገድ መምጣት ደግሞ ትልቅ ነገር ነው። በተለይ ደግሞ በዚህ በሚዲያ አገልግሎት ጊዜያችሁን ዘመናችሁን እየሰጣችሁ የምታገለግሉ ሰዎች ዘሴም ነው። ትላንት እንዳገለገላችሁት ነው ዛሬም እያገለገላችሁት ያለውና በጣም ጌታ ኢየሱስ ይባርካችሁ ልል በጣም ደስ ይለኛል። እንግዲህ እኔ በመጀመሪያ ወደ ቫይረሱ ብመጣ ደስ ይለኛል። ሐኪም አይደለሁም፣ ግን ያለኝን ሀሳብ በዚህ ላይ ለመናገር ብሞክር ደስ ይለኛል። በአሁኑ ጊዜ ዓለምን እያስጨነቀ ያለው ይህ ቫይረስ ከዳር እስከ ዳር ነው እየመጣ ያለው። በእኛ ሕዝብ አካባቢ ያለውን ነገር ለመናገር በአንድ በሶስት አራት ቦታ ነገሩን ለመክፈል ሞከርኩና ለዚህ ለቫይረሱ የወሰድነው እርምጃ አንደኛ ነገር ከግንዛቤም እጥረት የተነሳ ለከፋ ነገር እንዳረጋለን።
ቫይረሱን በትክክል ካለመረዳት እየተነሳ፣ ግንዛቤ ካለማግኘታችን የተነሳ ቁጭ ብለን ማዳመጥ አንፈልግም፣ ነገሮችን አናነብም። ካለን ስንፍና የተነሳ ብዙ ጊዜ ላልተፈለገ የህይወት ደረጃ ወይንም ላልተፈለገ ነገር ያጋልጠናል። ሁላችንንም ማለት ሳይሆን እነኚህን የምዘረዝራቸውን ነገሮች ጥቂቶችን ያካትታል ብዬ አስባለሁ። ስለዚህ ነው። ሌላው ደግሞ ሰምቶ አለመተግበር ማለት የእግዚአብሔር ቃል እንደሚያይ ነው። ሰው ፊቱን በመስተዋት አይቶ ምንም ነገር እርምጃ የማይወስደውን እንደሚለው አሁንም ሰምተን ነገሩን ተረድተን ለነገሩ ግን እርምጃ ሳንወስድ ስንቀር የምናመጣው ደግሞ አንዳንድ አላስፈላጊ የሆኑ በህይወታችን የሚገዳደሩ ነገሮች አሉ። ስንፍናም ሊሆን ይችላል። ሌላው አብሮን ያደገብን ባህሪ አለ፣ እምቢተኝነት፣ ነገሮችን አለመቀበል፣ የነገሮቹ ባለቤት አለመሆንና ሌላው አረዳዳችን misunderstanding ይኖራል። Misinterpretation አለ። የተሰጠውን ነገር በትክክል ካለመረዳትና በትክክል ካለመተርጎም የተነሳ ለዚህ ቫይረስ የምንወስደው እርምጃዎች በጣም ለአንዳንድ ነገር እሱ አሳልፎ ይሰጡናል ብዬ አስባለሁ። ሌላው ደግሞ ድፍረት አለን። ነገሩን ተረድተነዋል፣ እናውቀዋለን፣ ገብቶናል፣ አንብበናል፣ በሚዲያዎች የሚደረጉትን ሁሉ ወስደን፣ ነገር ግን ደግሞ ድፍረት አለን። ከድፍረትም የተነሳ ምን ያደርገኛል፣ ምን ያመጣል ከሚለው የተነሳም ለሌላ ነገር ይዳርገናል ብዬ አስባለሁ። ሌላው ሶስተኛው ነገር ደግሞ ነገሮችን በጣም መወጠር፣ ማካበድ ወይንም ማግነን፣ exaggerate ማድረግ ፍርሃትን ይፈጥራል። እኛው ፈርተን ብቻ አንቀርም፣ ሌሎችን የምናስፈራና ላልተፈለጉ ነገሮች ዕዳ ይዳርገናል ማለት ነው። ፍርሃታችንን እያስተላለፍን ስለ ቫይረሱ ያለን ጥበቃና አመለካከት በጣም ይቀራል። ሌላው ብዙ መንፈሳዊ ቅባት መቀባት ነው። ማለት ብዙ መንፈሳዊ እያደረግኑ ነገሮችን ከዚህ ከዚህ angle እንመለከተዋለን እያለን ቫይረሱ በጣም ይጎዳናል። ሌላው በጣም በሕዝቤ መካከልም እኔም እስከማውቀው ድረስ ብዙ ነገሮች በራሳችን ወይም በአጠገባችን ነገሩን ካላየን ለነገሩ እርምጃ ለመውሰድ በጣም ንዝላልነት ይታይብናል። በመጀመሪያ የግድ ከቤተሰባችን ወይም ከጎረቤታችን ይህ ቫይረስ ገሎት ወይንም በዚህ ቫይረስ ለመተንፈስ ሲያጣጥር ካላየን በስተቀር እኛ ብዙ ጊዜ እርምጃ አንወስድም። ሩቅ አገር ካለው ነገር ምሳሌ ወስደን መሄድ አንችልም። ጎረቤትህ ሲታማ ለእኔ ብለህ ስማ ይባላል የኢትዮጵያ ሕዝብ። ነግ በእኔ ነው በማለት ጥንቃቄ አድርግ ለማለት ነው። ጠቢብ ይቀዳል ይላል መጽሐፍ ቅዱስ። ጠቢብ ይማራል፣ ቶሎ ቶሎ ብሎ ነፍሱን የሚያተርፈውን የሚያድነውን ነገር ያደርጋል። ሰነፍ ግን ለዛ ነገር ሰምቶ እርምጃ ስለማይወስድ ለሌላ ነገር ይዳረጋል። የኛ ሕዝብ በተለይ ብዙ ነገር የምንማረው ዋጋ ከፍለን ጠባሳ በጠባሳ ሆነን በኢኮኖሚም ይሁን በአካልም ይሁን በሀሳብም ከተጎዳን በኋላ ዘመናችንን ከጨረስን በኋላ ነው የምንባንነው። ለምን በቀላል የመማር አቅም ነገር የለንም። በቀላል እሺ የምንል አይደለንም። በቃ ብዙ ነገር ይታገለናል። አንደኛው ምናልባት እድገታችንም የኛው ባህሪ ተጨምሮ ለብዙ ነገር ይዳርገናል። መጽሐፍ ቅዱስ እንደሚለው ምንድነው? ሁሉ ነገር ለትምህርታችን ተጻፈልን ይላል። ዛሬ ይህንን የምትሰሙኝ ወንድሞቼና እህቶቼ የግድ ነገሩ በቤቴ መፈጸም የለበትም። የግድ ነገሩ በጎረቤቴ መሆን የለበትም። በቂ ነገር ነው። በዓለም ላይ እየተደረገ ያለው የምናየው ነገር አስተማሪነቱ እጅግ የላቀ ነውና በዚህ ላይ ሁላችንም ራሳችንን ቤታችንን እናድን። ለክርስቲያኖች አንድ ምሳሌ የምሰጠው ነገር አለ። መቼም ስለ ቫይረሱ ይህንን ካልኩ ይበቃኛል። ቫይረሱን በዚህ መልኩ ብናስተናግደው በጣም ውጤት አለው ብዬ አስባለሁ። ክርስቲያኖች ግን ይህንን ነገር እንዴት ሊወስዱት ይገባል የሚለውን ነገር ሳስብ ጌታ ኢየሱስ በምሳሌ ይናገር ነበር። ነገሮችን ሲያስረዳ ሲያስተምር ይጠቀም ነበረ። ለእረኞች በበጎች ይጠቀማል። ለገበሬዎች በእርሻ ይጠቀማል። ለነጋዴዎች በእንቁ፣ በበረሃ ለሚኖሩት ደግሞ በአሸዋ፣ ለአሳ አጥማጆች ደግሞ ስለ አሳና በባህር እያደረገ ምሳሌ ይሰጣቸው ነበር። ምሳሌ አድራሽ ነው እንጂ ሌላ ነገር የለውም። ምሳሌ ሁሉ በራሱ አንካሳ ነው። አንድ የቆየ ያነበብኩት አንድ ጽሑፍ ትዝ ይለኛል፣ ወደ አይምሮ ይመጣልኛል ይህንን ነገር ሳስብ። ሁላችንም ስለ ሰጎን እናውቃለን፣ ስለ ንስር ይቅርታ፣ ስለ ንስር እናውቃለን፣ ስለ እባብም እናውቃለን። ይህንን ያነበብኩትን መጽሐፍ እንደዚህ ብለው ይገልጹታል። እነኚህ ሁለቱ ንስርና እባብ ሁልጊዜ ሲዋጉ የሚያደርጉት ንስር ይህንን ውጊያ በምድር ላይ ስታደርግ እባብ እንዳያሸንፋት የምታደርገው የመጀመሪያ ነገሯ ንስር battlefield ኡን ትቀይረዋለች። እባቡን በአፏ ይዛው ወደ ሰማይ ነው ይዛው የምትሄደው። በጣም ታወጣዋለች። እባብን ካወጣችሁ በኋላ ላይ ላይ ነው። እባብ በተፈጥሮ ወደ ላይ ከወጣ balance ኡን መጠበቅ አይችልም። ስለዚህ ይዞርበታል። ምድር ሰማዩ ነው የሚዞርበታል። ንስር ውጊያውን ትቀይረውና በምድር የነበረውን ውጊያ በሰማይ ታደርገዋለች። በምድር ካደረገችው እባብን እንደማትችለው ታውቃለች። ወደ ሰማይ ግን ካወጣችው አሸናፊነቷን ስለምታውቅ ራሱን ስለሚስት እሱን ለማጥቃትና ለመግደል ብዙ አይከብዳትም። ሁሉም ነገር የመንፈሳዊው ዓለም ውጤት ነው ብዬ ነው የማምነው። ስለዚህ አሁን በምድር የምናያቸውን ነገሮች ሁሉ እኛ battlefield ኡን መቀየር አለብን። መንፈሳዊ ልናደርገው ይገባናል። ይህንን ውጊያ ሊያሸንፍ የሚችለው ነገር ምንድነው? ንስሯ ይዛው እንደወጣች ሁሉ እኛም ይህንን ነገር ይዘን ወደ ሰማይ ልናወጣ ለውጥ ልናመጣ እንችላለን ብዬ አስባለሁ። በሚቀጥለው መለሳለሁ በቤት መቀመጣችን ምን መልክ እንዳለው። ነገር ግን አሁን ያለው ውጊያን መቀየር በጣም አስፈላጊ ነው። እንተግብር። መጽሐፍ ቅዱስ እንደሚለው በምሳሌ ምዕራፍ 2 ቁጥር 11 ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል ይላል። እነኚህን ሁሉ መንፈሳዊ ነገር እናድርገው ስል የአንድ ሀገር መመሪያን እንጣስ፣ የሕክምና ባለሙያዎች የሚነግሩን ነገር አናድርግ ማለት አይደለም። ሰዎች የራሳችንን part ካደረግን በኋላ የሚቀጥለው የእግዚአብሔር ነገር ስለሆነ እግዚአብሔርን እንጠብቃለን፣ እንጠይቃለን። ስለዚህ ለዚህ ነገር በዚህ መልኩ ነው ይህንን ቫይረስ ለማየት የምንሞክረው።
እሺ፣ ስለሰጣችሁኝ ጊዜ እግዚአብሔርን አመሰግናለሁ። እድል ስለደረሰኝ፣ ተራው ስለደረሰኝ። ያው ታሜም እንደገለጸው ያው ስለ ቫይረሱ already የምንሰማው የምናየው ነገር አለ በዓለም ዙሪያ ላይ ማለት ነው። ስለዚህ ያው መንግስት የሚናገረውን ነገር obey ማድረግ፣ ህግም መንግስት የሚናገረውን ነገር መከተልና መጠንቀቁ የኛ ድርሻ ነው። በቃ መንግስት መታዘዝም እንግዲያው ከመስዋዕት ይበልጣል ይላልና መታዘዝ አለብን መንግስት ለሚያወጣው ማንኛውም ነገር ማለት ነው። መጠንቀቅ ያለብንን ነገር መጠንቀቅ አለብን። ሌላው ደግሞ እኔ በዚህ ዙሪያ እግዚአብሔር ያስተማረኝ ነገር አንድ ነገር አለ። ዘፍጥረት ምዕራፍ 35 ላይ እግዚአብሔር ለያዕቆብ አንድ ነገር ተናገረው። እሱም ምንድነው? ከወንድም በሸሸ ጊዜ ለተገለጠልህ እግዚአብሔር ሄዶ መሰዊያ እንዲሰራ ነበር እግዚአብሔር የተናገረው የነበረ። እና ያዕቆብ ያደረገው አንድ ነገር ነበረ እንደዛ ሲነግረው ማለት ነው። መጀመሪያ ሄደና ለቤተሰቡና በዙሪያው ላሉት ሁሉ አንድ የሆነ ሶስት ነገር ተናገራቸው። ያ ምንድነው? በመጀመሪያ ያለው ምንድነው? እንግዶች አማልክቶችን አስወግዱ ነው ያላቸው። እንግዶች አማልክቶችን አስወግዱ ያለ እንግዲያው እነዚህ አማልክቶች እንግዶች ያሉት የታወቁ በያዕቆብ ቤት ውስጥ የሚመለኩ ናቸው፣ የታወቁ ናቸው፣ የሚመለኩ ናቸው ማለት ነው። እግዚአብሔር የማይከብርባቸው፣ እግዚአብሔር የማይታይበት፣ በቃ ሌላ አምላክ ያላቸው ቤት ውስጥ ማለት ነው። እና ሁለተኛ ላይ ደግሞ የተናገረው ምንድነው? ንጹሃን ሁኑ አለ። ንጹሃን አለ። ምክንያቱም እዛ ቤት ውስጥ የሆነ የቆሸሸ ነገር አለ። እግዚአብሔር ጻድቅ ነው፣ የሚመለከውም በቅዱስ ነው። ያለ ቅድስና እግዚአብሔርን ማሳየት አይቻልም። በቃ አይደል? ልበ ንጹሖች ጌታን ያዩታል። ጌታንም ማየት አይቻልም ያለ ቅድስና ማለት ነው። ያዕቆብ የሚያውቀው ነገር አለ። እግዚአብሔር የማይከብርበት ነገር፣ እንደገና ደግሞ እግዚአብሔርን የማያስደስት ነገር በቤት ውስጥ እንዳለ ስለሚያውቅ ነው። ይሄ መጀመሪያ መወገድ አለበት። የእግዚአብሔር ቤት ከመሰራቱ በፊት እነዚህ መጀመሪያ ደባል የሆኑት ነገሮች ሁሉ በቃ ከቤቱ መጥፋት እንዳለባቸው ነው። ምክንያቱም እግዚአብሔር ቅዱስ ስለሆነ የማይሆን ኮተት አብሮ አይገባም ያን መቅደስ ሲሰራ ማለት ነው። ሶስተኛ ላይ ደግሞ ምን ተናገረው? ልብሳችሁን ቀይሩ ነው ያላቸው። ልብሳቸውን ይለውጡ ነው የተናገራቸውና ምክንያቱም የለበሱት በአሮጌ ማንነት በቃ በአሮጌ ማንነት ይሄ አዲሱ የእግዚአብሔር ቤተ መቅደስ አይሰራም፣ በቃ አይሆንም፣ ተዳብሎ መሆን አይችልም። ስለዚህ የያዙትን ኮተት፣ የለመዱትን ነገር፣ ደባል የሆነባቸውን ነገር፣ መለወጥ ያለባቸውን ነገር እንዲቀይሩ ነው እግዚአብሔር። ልብሳቸውን ቀይሩ፣ በቃ በአዲሱ ነገር ይሄ አሮጌው ነገር አይቀላቀልም፣ አስወግዱና ከዛ በኋላ ነው ይሄ በቃ ቅዱስ ለሆነው አምላክ የሚሰራው። በቃ ከነዚህ ሁሉ የነጻ ቦታ ነው እንጂ ተቀላቅሎ ይሄ ቤተ መቅደስ አይሰራም። በቃ ከመስራት ከፈለግን እነዚህን ሁሉ አስወግደን ነው የእግዚአብሔርን ቤት የሚሰራው ነው የሚላቸው። Okay፣ ከዛ ምን ይላል ቁጥር 3 ላይ? ተነስተው ወደ ቤቴል እንውጣ፣ በዚያም በመከራዬ ጊዜ ለሰማኝ በሚሄድበትም መንገድ ከኔ ጋር ለነበረው እግዚአብሔር መሰዊያን እናደርጋለን አለ። ከዛ በእጃቸው ያሉትንም እንግዶች አማልክቶች ሁሉ በጆሮአቸውም ያሉትን ጉትቾች ሁሉ ለያዕቆብ ሰጡት። ያዕቆብ በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው ይላል። ከዛ ምን አለ? ያንን ከሰበሰበ በኋላ እግዚአብሔር የማይከብርበትን ነገር በቃ አዲስ ነገር ሊሰራ አሮጌው መሞት አለበት፣ መቀበር አለበት። በቃ እግዚአብሔርንም አለ እኮ ጣዖት የሆነ የእግዚአብሔርን ቦታ የያዘ እኔ ብቻ አምላክ ነኝ ነው የሚል አይደለ? ሌላ ሊመለክ አይችልም። እሱ ተሰብስቦ ወጣ ማለት ነው። ሁለተኛ ላይ ደግሞ ንጹሐን አሉ። በቃ እግዚአብሔር ቅዱስ ስለሆነ የሚያመልኩትም በቅድስና ነው። በቃ እግዚአብሔርን ማየት አይቻልም። በቃ ቅድስና በሌለበት እግዚአብሔር አይገኝም። ስለዚህ ይሄ መወገድ አለበት አለ። ሶስተኛውንም እንደዛው ማለት ነው። ልብሳቸውን ቀየሩ። ከዛ ተሰብስቦ ጉድጓድ ውስጥ የለመዱትን ነገር ሁሉ ተቀበረ። ከዛ በኋላ ያለውን ነገር ነው ማወቅ የፈለኩትና ከዛ በኋላ ተነስተው ሄዱ። የእግዚአብሔርን ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ። የያዕቆብ ልጆች ለማሳደድም አልተከ ምክንያቱም ያንን ሁሉ ካደረጉ በኋላ እግዚአብሔር የማይከብርባቸውን ነገር ሁሉ ቤተ መቅደሱ ቤተ መቅደስ እንዳይሆን የሚያደርጉትን ነገሮች ሁሉ avoid ካደረጉ በኋላ ምን ሆነ? የእግዚአብሔር ፍርሃት በዙሪያቸው በከተማቸው ላይ ወረደና እና እግዚአብሔርን ስንፈራ እግዚአብሔር የማይፈልገውን ነገር ሳናደርግ ስንተው እና የእግዚአብሔር አብሮነት የእግዚአብሔርን መፍራት እንኳን ከኛ አልፎ በከተማው ዙሪያ እንኳን የሚያስፈራ ነገር ይላል። ከዛ በኋላ ላይ የያዕቆብ ልጆች እንኳን ማንም በቃ በድፍረት ነበር የሚከተላቸው የለም፣ የሚያስፈራቸው ነገር የለም። ስለዚህ አሁን ወደኛ ልመጣ የፈለግኩበት ነገር ምንድነው? እኛም አሁን ያለንበት ቦታ ሁላችንም በዚህ condition በየቤታችን ተቀምጠናል፣ ምን ብለናል። ነገር ግን አሁን ከዚህ የሚቀጥለው ነገር ከዚህ ውስጥ ስንወጣ እንደነበር ነው እንደ ቀድሞ ሆነን ይሄንን የቤት ጌታን ቤት መስራት አንችልም። ስለዚህ እግዚአብሔር ያልከበረ ያየው ነገር አለ፣ እኛ ያላየነው እግዚአብሔር ያየው ነገር እግዚአብሔር ያልከበረ በቤቱ በዓለም ዙሪያ እግዚአብሔር የተገፋበት ብዙዎች ነገሮች አሉ። በቃ እንደ አምላክነቱ እሱ ባስቀመጠን ስፍራ ላይ እኛ መልሰን ደግሞ ከቤቱ ያስወጣ ነው ቦታ አለና እግዚአብሔር ወደ ዋና ወደ ቤቱ መመለስ የፈለገ ቤቱ በቅድስና በቃ እንዲሰራ እንደገና የፈለገ ይመስለኛል። እና ሁላችንም በቃ እግዚአብሔር የማይከብርበትን እግዚአብሔር የማይታይበትን እግዚአብሔር ያሳዘንበትም በቃ የነበረውን አሮጌ ነገር ሁሉ ልክ እንደ ያዕቆብ ቀብረ ነው በአዲስ በቃ ይህንን የእግዚአብሔርን ቤት እንድንሰራ ይሄ እግዚአብሔር በእውነት ነው የሚመለከውና በቃ በእውነት እንድናመልከው በቃ ልዩ ሆነን እንድንወጣ ይሄ መቀመጣችን ፊቱን የምንፈልግበት በቃ ወደ ሌላ level የሚያሻግረን እንዲሆንልን ነው ውስጥ የሚመኘው። እርግጠኛ ነኝ እንዲሆነን ሁላችንም አንመለስም። በዚህ መቀመጥ ውስጥ እግዚአብሔር የሚያስተምረን ነገር አለ፣ የሚያሳየን ነገር አለ። በቃ እያንዳንዳችን ጓዳችን የሚነካ እኛ እያንዳንዳችን ቁጭ ብለን ራሳችን እንድናይ ምንድነው እግዚአብሔር የማይከብርበት ነገር በህይወቴ ውስጥ ያደረኩት ምንድነው ያሳዘንኩት፣ ምን አደረኩ በቤቱ ብለን ቁጭ ብለን እግዚአብሔርን እንድንጠይቅ በቃ እግዚአብሔር ይማረን፣ ባለፈው ነገር ላይ ማረን። በቃ እኔም ያለፈውን ነገር ሁሉ ልክ እንደ ያዕቆብ ሰብስቦ ቀብሮ እንዳለፈ ቀብረን አልፈን በአዲስ ነገር በቃ አዲስ ነገር ያንተን ከፍታ እኛ በቅድስና ስንኖር ቤተክርስቲያንም ከፍ ብላ ትወጣለች አይደል እንዴ? የነሱ ስለፈሩ ነው በቃ በከተማውና በዙሪያ መፈራቴው ነው። ቤተክርስቲያንም የምትፈራ በቃ የምትፈራ አቅም እንዲኖራት በቃ እንደ መብራት ሆና ለዓለም ሁሉ እንድትታይ ይሄን ሁሉ አስወግደን የእግዚአብሔር ክብርን እንደነበረ እንደ ቀድሞ እንዲሆን ሁላችን በየጓዳችን የእግዚአብሔርን ፊት የምንፈልግበት፣ እግዚአብሔር የማይከብርበትን ነገር እንድናስወግድ፣ በቃ በፍቅር በቃ ወንድሜ ከኔ ይበልጣል፣ በቃ እግዚአብሔር የሚፈልጋቸውን ነገሮች ሁሉ እንድናደርግ፣ በዚህ ሰዓት ቁጭ ብለን የጌታን ፊት እንድንፈልግ፣ እግዚአብሔር እንዲረዳን፣ በቃ ተለውጠን እንድንወጣ፣ ሌላ ሰው ሆነን እንድንወጣ፣ በቃ በነበረው ባሮጌ ማንነታችን እንዳንመላለስ፣ ከኛ ጋር የተጣበቀው እግዚአብሔር የማይከብርበት እግዚአብሔር የማይታይበትን ነገር ሁሉ ከህይወታችን ላይ አውጥተን እግዚአብሔር የከፍታ ዘመን በቃ ያመጣልናል ብዬ አስባለሁ።
እንግዲህ ከቀረበው ፕሮግራም ከቀረበው ውይይት ብዙ አስተማሪ ነገር ያገኛችሁ እንደሆነ እናምናለን። ቀጣዩ ክፍል ነገ ይቀርባል፣ እንድትከታተሉት ጋብዘናችኋል። ከዚህ በመቀጠል የቃል ጊዜ ይኖረናል። ጌታ ከኛ ጋር እንደሚሆንና ደግሞ አስተማሪ ጊዜ እንደሚኖረን አምናለሁ። እንድትከታተሉና ከኛ ጋር እንድትቆዩ ጋብዛችሁ።
እሺ ቅዱሳን፣ እግዚአብሔርን እጅግ አድርገን ስለዚህ ጊዜ እናመሰግናለን። ለሁላችን መቼስ የእግዚአብሔርንም ቃል ለማካፈል ይሁን የእግዚአብሔርንም ቃል ለመስማት እድሉን የሚሰጥ እግዚአብሔር ነው። ደግሞም የተሰጠን እድል በጣም የከበረ እድል ነው። እንደዚሁም ደግሞ ይሄ ጊዜ በጣም ክቡር ጊዜ ነው። ዛሬ ፋሲካ ነው። ዛሬ አርብ ጌታችን ኢየሱስ ክርስቶስ መድኃኒታችን የሆነው መስቀል ላይ ለመሞት ራሱን አሳልፎ የሰጠበት ጊዜ ነው እና የሞተበት፣ ደሙን ያፈሰሰበት፣ ክቡር ስጋውንም አሳልፎ ለኛ መስዋዕት ለኃጢአታችን ለበደላችን አሳልፎ የሰጠበት ጊዜ ነው እና ክቡር ቀን ነው፣ ክቡር ጊዜ ነው። የእግዚአብሔር ቃል ደግሞ አክብሩት ይለናል። አክብሩት ይላል። ፋሲካችን ክርስቶስ ታርዷል። ስለዚህ በዓሉን እንድናከብር ይፈልጋል። በዚሁ አቅጣጫ ነው ዛሬ መልእክት ይዤላችሁ የመጣሁት። ነገር ግን ከዛ በፊት እንኳን አደረሳችሁ ልላችሁ እወዳለሁ። ሁላችሁንም ቤተሰቦች፣ የእግዚአብሔር ቤተሰቦች እንኳን ለዚህ ለክቡር የፋሲካ በዓል በሰላም ጌታ አደረሳችሁ። ቤተሰቦችንም በሙሉ ወላጆችን፣ ልጆችን፣ ወጣቶችን፣ young adult ኦችን በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። እንደገናም ደግሞ leadership ኡን represent አድርጌ ደግሞ በመላው ቅዱሳንን በዚህም በአውስትራሊያ ያላችሁትንም እንደዚሁም ደግሞ ከአውስትራሊያም ውጭ ሆናችሁ ይሄንን መልእክት ለምትከታተሉ በኦንላይን ላይ ላላችሁ ሁሉ የከበረ ሰላምታችን በጌታችን ስም ይድረሳችሁ። በዓሉም ምክንያት በማድረግ ደግሞ እንኳን አደረሳችሁ እንላችኋለን። ወደ እግዚአብሔር ቃል ስንመጣ ዛሬ ለማካፈል ልቤ ውስጥ ጌታ ያስቀምጠው መልእክት ምን የሚል ነው? በዓሉን ፋሲካን እናክብረው፣ ግን እንዴት አድርገን እናክብረው የሚል ነው። ስለዚህ የምንባብ ክፍል ያደረግነው አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 6 ጀምሮ እስከ 8 ያለውን ክፍል አነባለሁኝ። በመካከላችሁ መልካም አይደለም ካለ በኋላ ጥቂት እርሾ ብዙውን ሊጥ እንደሚያቦካው አታውቁምን? አሁን ያለ እርሾ እንደሆናችሁ ሁሉ አዲስ ሊጥ እንድትሆኑ አሮጌውን እርሾ አስወግዱ። የፋሲካ በጋችን የሆነው ክርስቶስ ተሰውቷልና ወይንም ታርዷልና፣ ስለዚህ በዓሉን ግፍና ክፋት በሞላበት እርሾ በአሮጌ እርሾ ሳይሆን እርሾ በሌለበት ቂጣ በቅንነትና በእውነት እናክብር ይላል። እዚህ ቦታ ላይ በጣም ትኩረት አድርገን ዛሬ አጭር መልእክት ነው ማስተላልፈው። እንድናይ የምፈልገው እርሾ የሚለውን ሐሳብ ምን ማለት እንደሆነ፣ በእርሾ አይሁን ይላል። እርሾ በሌለበት በዓሉን እንድናከብረው ይጠይቀናል መጽሐፍ ቅዱስ ክቡሩ የእግዚአብሔር ቃል። ስለዚህ ከዚህ ጋር ተያይዞ አሮጌ እርሾ ይልና ክፋትና ግፍ ይላል። እርሾ የሌለበት ይልና ደግሞ ቅንነትና እውነት ይላል። ስለዚህ በእነኚህ ሐሳቦች ላይ ብቻ ነው ትኩረት የምናደርገው። መጀመሪያ ላይ ማንሳት የምፈልገው በዓሉ ይከበር ይለናል። ለምን? ፋሲካችን ክርስቶስ ታርዷልና፣ ስለታረደ በዓሉ ይከበር ይላል። Historically በዓሉ ትልቅ በዓል ነው። Historically ካየነው በታሪክ ማለት ነው። ምክንያቱም እግዚአብሔር የታሪክ አምላክ የታሪክም ባለቤት ስለሆነ እግዚአብሔር ታሪክን ወደ ጎን ልናደርግ አንችልም። ጌታችን ኢየሱስ ክርስቶስ በስጋ እንደተገለጠ መጽሐፍ ቅዱስ ይነግረናል። ምን ይላል? ቃልም ስጋ ሆነ ጸጋንና እውነትንም ተሞልቶ በመካከላችን አደረ ይላል። ደግሞ መድኃኒታችን የሆነው ጌታችን ኢየሱስ ክርስቶስ ከድንግል ማርያም እንደተወለደ መጽሐፍ ቅዱስ በደንብ አድርጎ ይነግረናል። እንዴትም እንደጸነሰች ያለ ወንድ ይነግረናል። ያለ ኃጢአት እንዴት እንደተጸነሰም ይነግረናል። እንዴት እንደተወለደም ይነግረናል። ስለዚህ ታሪኩ እውነተኛ ታሪክ ነው። እንደገናም ደግሞ የኖረውን ሕይወት ይነግረናል። እንዴት መከራ እንደተቀበለ ለእኛ ሲል ባለፍንበት እኛ ሁሉ ባለፍንበት መከራ ውስጥ ሁሉ እንዳለፈ፣ ኃጢአት እንዳላደረገ፣ መጨረሻም ላይ በዚች ቀን ላይ አሳልፎ ራሱን ጌታችን ኢየሱስ ክርስቶስ ለእኛ በደልና ኃጢአት እንደሰጠ፣ እንደሚታረድ በግ ተነዳ ይለናል። ከዛም ደግሞ ለበጎቹ እንዴት ሕይወቱን አሳልፎ እንደሰጠ፣ ነፍሱን አሳልፎ እንደሰጠ ይነግረናል። ይሄ በዓል ታሪካዊነቱ በጣም ትልቅ ነው፣ significant ነው። በዓለም ዙሪያ ሁሉ ይከበራል። ማንም የማያከብረው የለም። የትኛውም ሀገር ላይ ይከበራል። ለምን? Historically significant ስለሆነ። ከዛ ባሻገር ደግሞ መንፈሳዊውን እውነት በምናይበት ደግሞ በጣም በጣም ትልቅ ነው። በተለይ ከእግዚአብሔር አንጻር ስናየው እንደዚህ አይነት በዓል የለም። በሰማይም እንደዚህ አይነት ስራ አልተሰራም። ከዚህም በኋላ አይሰራም። ጌታችን ኢየሱስ ክርስቶስ ያደረገው ስራ በጣም ታላቅ ነው። ስለዚህ በዚህ አቅጣጫ ላይ ግን ከእርሾ አንጻር እና በዓሉ እንዴት እናክብር ከሚለው አንጻር መጀመሪያ እርሾ የት እንደጀመረ እናይና ከዛ በኋላ ጥቂት ሐሳቦችን አንስተን እንጨርሳለን። በዘጸአት ምዕራፍ 12 ላይ እግዚአብሔር መጀመሪያ በዓሉ እንዴት እንደሚከበር ትእዛዙን ሲሰጥ እንደዚህ ነው ያለው። ዘጸአት ምዕራፍ 12 ከቁጥር 1 ጀምሬ ያነባለሁ። እግዚአብሔር ይላል ያህዌ ሙሴንና አሮንን በግብፅ እንዲህ አላቸው፣ ይህ ወር ለእናንተ የወር መጀመሪያ የዓመቱን መጀመሪያ ይሁንላችሁ። ለመላው የእስራኤል ሕዝብ ይህንን ንገሩ። ይህ ወር በገባ በ10ኛው ቀን እያንዳንዱ ሰው አንዳንድ ጠቦት ለቤተሰቡ፣ አንዳንድ ጠቦት ለአባቱ ቤት ያዘጋጅ። ማንኛውም ቤተሰብ ለአንድ ሙሉ ጠቦት ቁጥር አነስተኛ ከሆነ በጎረቤት ያሉትን ሰዎች ቁጥር አስቦ ቅርብ ከሆነ ጋር መካፈል ይኖርበታል። እያንዳንዱ ሰው በሚበላው መጠንም ምን ያህል ጠቦት እንደሚያስፈልግ መወሰን ይኖርባቸዋል። የምትመርጡት ጠቦት በግ ወይንም ፍየል ሊሆን ይችላል። ነገር ግን ምንም አይነት ነውር የሌለበትና አንድ ዓመት የሞላው ተባት መሆን አለበት። ወሩ በገባ እስከ 14ኛው ቀን ድረስ ጠብቋቸው። በዚያ ምሽት ጀንበር ስትጠልቅ የእስራኤል ሕዝብ ሁሉ ይረዷቸው። ከዚያም ከደሙ ወስደው ጠቦቶቹ ሥጋ የሚበላበትን የእያንዳንዱን ቤት ደጃፍ መቃንና ጉበን ይቀቡ። ሥጋውንም በዚያች ሌሊት በእሳት ላይ ጠብሰው ከመራራ ቅጠልና ካልቦካ ቂጣ ጋር ይብሉት። ጥሬውን ሥጋ ወይንም ቅቅሉን አትብሉ። ነገር ግን ጭንቅላቱን እግሮቹንና ሆድ ዕቃውን በእሳት ላይ ጠብሳችሁ ብሉት። ከሥጋው ተርፎ አይደር፣ ያደረ ቢኖር ግን በእሳት ይቃጠል። ስትበሉም ልብሳችሁን ለብሳችሁ በአጭር ታጥቃችሁ ጫማችሁንም አድርጋችሁ በትራችሁንም ይዛችሁ በጥድፊያ ብሉት። የእግዚአብሔር ያህዌ ፋሲካ ነው። ቁጥር 14 ላይ ይህ ቀን መታሰቢያ ታደርጉታላችሁ፣ በሚቀጥሉት ትውልዶች ሁሉ ቋሚ ሥርዓት ሆኖ የእግዚአብሔር ያህዌ በዓል አድርጋችሁ ታከብሩታላችሁ። ለ7 ቀን እርሾ የሌለበት ቂጣ ብሉ። በመጀመሪያው ቀን እርሾን ሁሉ ከቤታችሁ አስወግዱ። በእነዚህ 7 ቀናት እርሾ ያለበትን ቂጣ የበላ ማንኛውም ሰው ከእስራኤል ይወገድ። በመጀመሪያውና በሰባተኛው ቀን የተቀደሰ ጉባኤ አድርጉ። በእነዚህ ቀናት ምንም አይነት ሥራ አትስሩ። የምትሰሩት ሥራ ቢኖር ለእያንዳንዱ ምግብ ማዘጋጀት ብቻ ይሆናል ብሎ የእግዚአብሔር ቃል ይናገራል። እንግዲህ በእነኚህ ሁለት ክፍሎች ላይ እንዳነበብነው በአንደኛ ቆሮንቶስ ምዕራፍ 6 እና በዘጸአት ምዕራፍ 12 ላይ ስለ እርሾ ግልጽ የሆነ ሐሳብ እናያለን። መጀመሪያ እግዚአብሔር አምላክ የእስራኤልን ልጆች ከግብፅ ሲያወጣቸው በደም ነው ያወጣቸው።
ለምን? ጠቦቶቹ እንዲታረዱ አንድ ዓመት የሞላቸው ጠቦቶች ነውር የሌለባቸው እንዲታረዱ ሁሉም ሰው ካረደ በኋላ ደጃፉ ላይ ከዛ በሂሶጵ አድርጎ ወይንም ቅጠል ነው ያ። ስለዚህ በመቃንና ጉበኑን ቀብቶ እንዲገባ አደረገ እግዚአብሔር። ይሄንን ስርዓት አድርጉት፣ እንደውም የወሩ መጀመሪያ የዓመቱ መጀመሪያ እንዲሆን እንዲከበር እግዚአብሔር ለ7 ቀን አዘዘ። ይሄ ግን በዓል አከባበሩ ምክንያቱም ስራ ሰርተው አይደለም ከግብጽ የወጡት፣ እነሱ መልካም ሆነው አይደለም ከግብጽ የወጡት፣ እነሱ ባደረጓቸው ጥሩ ጥሩ ነገሮች ምክንያት አይደለም፣ ወይንም መልካም ስራ ሰርተው ወይንም ሕግን ፈጽመው ብዙ ነገሮች አድርገው አይደለም ነፃ የወጡት። ነፃ የወጡት ግን ምን አድርገው ነው ካልን purely ይሄንን የእግዚአብሔርን ትእዛዝ በማክበር ደሙን በመቃኑና በጉበኑ ላይ በመቀባት ብቻ ነው። እግዚአብሔር በሰራው ስራ እሱ ባላቸው ታምነው በደም አማካኝነት ነው የወጡት። ስለዚህ ይሄ በጣም ትልቅ እውነት አለው። ለምን ያ ጥላ ነው። አዲሱ ወይንም ደግሞ substance ኡ አዲስ ኪዳን ላይ ነው ያለው። ብሉይ ኪዳን ጥላ ነው ይለናል መጽሐፍ ቅዱስ። እውነተኛው ግን አካሉ ያለው አዲስ ኪዳን ላይ ነው። ለአዲስ ኪዳን ኢየሱስ ክርስቶስ የእግዚአብሔር በግ እንደሆነ ይነግረናል። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ዮሐንስ መጥምቁ ምን አለ? ይኸውና የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ይኸውና አለ። በጣም ትልቅ በግ ነው። የሚጠበቀው በግ ነው። ያ በብሉይ ኪዳን የሚታረዱት በጎች ኃጢአትን አስወግደው ቢሆን ኖሮ ይሄኛው በግ አይመጣም ነበር። ኃጢአትን ማስወገድ ስላልቻሉ ግን ይሄ በግ መጣ፣ ዋናው በግ መጣ። እሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ይሄ ጌታ በመስቀል ላይ የሚውለውን ወይንም ደሙን የሚያፈሰውን እንደዛ እንደታረደው በግ መጥቶ የሚታረደውን ሊያሳየን ነው በብሉይ ኪዳን ላይ ያ በግ የታረደበት ምክንያት። ስለዚህ በጉ በታረደ ጊዜ ግን ቂጣ እንዲበሉ አዟቸዋል እግዚአብሔር። ያ ቂጣ ግን እርሾ አይኑረው አለ። እግዚአብሔር እርሾ አይኑርበት ያለበት reason ነበረው። ይሄ reason በአዲስ ኪዳን ላይ ስንመጣ በዚህ በአንደኛ ቆሮንቶስ ምዕራፍ 5 ላይ ከቁጥር 6 እስከ 8 ስናነብ ምን ይላል? እናንተም በዓሉን ስታከብሩት ያለ እርሾ አድርጉት ይለናል። ለምን ካልን አንደኛ የተቀበልነው ሕይወት ከክርስቶስ ኢየሱስ የተካፈልነው ሕይወት ንጹህ ሕይወት ነው። የእግዚአብሔር ሕይወት ነው። የተቀበልነው አዲስ ፍጥረት ነው ያደረገን። ስለዚህ መጽሐፉ ሲነግረን እንደዚህ ይላል፣ ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏል፣ ሁሉም አዲስ ሆኗል ይላል። አዲስ ልብ ነው የተቀበልነው። አዲስ መንፈስ ነው የተቀበልነው። አዲስ አእምሮ ነው የተቀበልነው። ስለዚህ በአዲስ ሕይወት እንድንኖር እግዚአብሔር አምላክ ክርስቶስን ደሙን ሲያፈስልን ያነጻን ያጠበን ልባችን አእምሯችን የተረጨው በአዲስ ሕይወት እንድንኖር ነው። ሕይወቱንም የተካፈልነው አዲስ ሕይወት ነው። የክርስቶስን ሕይወት ነው የተካፈልነው። ስለዚህ በዚህ ቦታ ላይ የሚያዘን እንደገና በአሮጌ እርሾ አታክብሩት ይለናል። እርሾ ምንድን ነው ካልን እርሾ ጌታችን ኢየሱስ ክርስቶስ ራሱ ሲናገር በዚህ በማርቆስ ወንጌል ላይ ምዕራፍ 8 ላይ ከቁጥር 14 ጀምሮ ስናነብ እንደዚህ የሚል ቃል እናነባለን። ማርቆስ ወንጌል ምዕራፍ 8 ከቁጥር 14 ጀምረን ስናነብ ደቀ መዛሙርቱ እንጀራ መያዝ ስለረሱ ከአንድ እንጀራ በቀር በጀልባ ውስጥ ምንም አልነበራቸውም። ኢየሱስም ተጠንቀቁ፣ ከፈሪሳውያንና ከሄሮድስ እርሾ ተጠበቁ ብሎ አዘዛቸው ይላል። ጌታችን ኢየሱስ ክርስቶስ እዚህ ቦታ ላይ ከፈሪሳውያን እርሾ ተጠበቁ አለ፣ ከሄሮድስም እርሾ ተጠበቁ አለ። ምንድነው እርሾ ካልን ከዛ በኋላ እሱ ስለ እንጀራ ያወራ መሰላቸው፣ እነሱ እንደዛ ነው የመሰላቸው። ግን እሱ እንደውም ገሰጻቸው፣ እንዴት አታምኑም ብሎ ሁሉ ገሰጻቸው። ያወራቸው ስለሌላ ነገር ነው። እርሾ ማለት ክፋት ያለበት ህይወት ማለት ነው። ለምን ፈሪሳውያን እርሾ ነበረ በህይወታቸው ላይ። ምን አይነት እርሾ ካልን ኢየሱስ ክርስቶስን የሚከታተሉት ጥያቄ ጠይቀው ለመያዝ እሱን ለማጥመድ እሱ በደለኛ እንደሆነ ኃጢአተኛ እንደሆነ አመፀኛ እንደሆነ ለማሳየት ፈልገው ነው የሚከታተሉት ኢየሱስ ክርስቶስን። ስለዚህ መጨረሻም ላይ የከሰሱበት ክስ ኢየሱስ ክርስቶስን ምን የሚል ክስ ነው? ባዶ የሆነ ክስ ነው። ምክንያቱም ምንም መክሰስ ስላልቻሉ የፈለጉትና ያመጡት ክስ እንደውም ጲላጦስ ፊት ሲቀርብ ምንም አላገኘሁበትም ንጹሕ ሰው ነው አለ።
ስለዚህ እነሱ ግን እርሾ ውስጣቸው ስለነበረ ምን አይነት እርሾ ነው? የክፋት፣ የቅንዓት፣ የአድመኝነት እርሾ፣ ክፉ የሆነ ጠማማነት እርሾ። ስለዚህ እነሱ እሱን የመግደል የማጥፋት እርሾ ውስጣቸው ነበረ። ስለዚህ ይሄን እርሾ ነው የሚናገረው ጌታችን ኢየሱስ ክርስቶስ። እንደዚሁም ሄሮድስ ደግሞ ነፍሰ ገዳይ ነበረ። ዮሐንስ መጥምቁን ያስገደለ በኃጢአቱ በተገሰጸ ጊዜ ይሄን ያደረገ ስለነበር እሱም እርሾ ነበረበት፣ የክፋት እርሾ ነበረበት። ለዚህ ነው መጽሐፍ ቅዱሳችን ቅንነት ግን ፊቱን ታየዋለች ይላል መጽሐፉ ሲናገር በአንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ክፋትን ሁሉ አስወግዳችሁ፣ ቅንዓትን አስወግዳችሁ፣ አድመኝነትን አስወግዳችሁ፣ እርኩሰትን አስወግዳችሁ ይልናል። ስለዚህ እርሾ ምንድነው ካልን እርሾ አሮጌ ህይወት ነው። እርሾ አሮጌ life style ነው። እርሾ አሮጌ አስተሳሰብ ነው። እርሾ ከክርስቶስ ኢየሱስ ውጪ የሆነ የስጋና የደም አስተሳሰብ ነው። ይሄም ደግሞ ከእግዚአብሔር ሐሳብ የሚያወጣን የጠላት ሐሳብ የሆነ የአጋንንት የሆነ የሰይጣን የሆነ አስተሳሰብ ነው። ስለዚህ በዚህ አታክብሩት በዓሉን ይለናል። ፋሲካን ስታከብሩ በዚህ አታክብሩት ይለናል። ምን ይላል መጽሐፍ ቅዱስ ሲናገር በነቢያት መጽሐፍ ላይ ምን ይላል? ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እግዚአብሔር በደሉን ይቅር ይለዋል ይለናል። ስለዚህ እኔም እናንተም ይሄንን በዓል ስናከብር በእውነት በክፋት እንዳይሆን፣ በወንድሞች ላይ በእህቶች ላይ በክፋት እንዳይሆን፣ በተለያየ ነገር ክፋት በብዙ ነገር ይገለጣል። በእንደዛ እንዳይሆን፣ እርሾ ይዘን እንዳይሆን፣ ከእግዚአብሔር ጋር በእርሾ እንዳይሆን፣ እህቶቻችን ላይ በእርሾ እንዳይሆን። ስለዚህ እኔም እናንተም አዲስ ሊጥ እንድንሆን ይፈልጋል እግዚአብሔር። አዲስ የተቀበልነው life ንጹህ life ስለሆነ፣ እግዚአብሔር እርሾ ስለሌለበት፣ እግዚአብሔር ብርሃን ስለሆነ፣ ጨለማ ስለሌለበት፣ ስለዚህ ከጌታ ጋር በዚህ ሁኔታ እንድናከብረው ይፈልጋል። ምክንያቱም መጽሐፍ ቅዱስ ሲናገር ቅንነት ግን ፊቱን ታየዋለች ይላል። በቅንነት በእውነት አክብሮት ነው የሚለው፣ በግፍ አይሁን ነው የሚለው። ስለዚህ በቅንነት ዳዊት በቅንነት ሄደ ይለናል መጽሐፍ ቅዱስ ሲናገር። ምን ማለት ነው ካልን እግዚአብሔርን በመፍራት ማለት፣ የእግዚአብሔርን ቃል በአንዳንድ ጊዜ አይመችም፣ ለስጋ አይመችም፣ ስንበደል አይመችም፣ አጸፋ መመለስ እንፈልጋል። ያ ግን እርሾ ነው መጽሐፍ ቅዱስ ሲናገር። ነገር ግን ፍርድን በተለይም ደግሞ በቀልን ለእግዚአብሔር ትተን እኛ ግን በእግዚአብሔር ፊት እግዚአብሔር በቀል የኔ ነው፣ እኔ ብድራት እመልሳለሁ እንዳለ ለሱ ትተን በቅንነት የበጉን መንገድ ይዘን እንድንሄድ ይፈልጋል። የበጉ መንገድ ሲገፋ፣ ያለ ኃጢአት ሲገፋ፣ በጉ ያለ ኃጢአት ሲተፋበት፣ ያለ ኃጢአት ሲበደል፣ በጉ ምንድን ነው ያደረገው ካልን በጉ ምንድን ነው ያደረገው? ዝም ብሎ በሸላቾቹ ፊት ሄደ ይላል። ያለ ፍርድ ተወሰደ። መስቀል ላይ ሲንጠለጠል በፍርድ በእውነት በቅን ፍርድ አይደለም፣ ያለ ቅን ፍርድ ነው የተንጠለጠለው። ጌታ ኢየሱስ ግን ለምን እንደሞተ ያውቃል። እውነተኛ ፈራጅ ማን እንደሆነ ያውቃል። እውነተኛው ፈራጅ ከሙታን አስነሳው። እውነተኛው ፈራጅ የሞትን ኃይል ሁሉ ሰብሮ አስነሳው ይላል። እውነተኛው ፈራጅ ማለት በእነኛ በፈረዱበት ላይ ተበቀለ። ነገር ግን ወገኖች ዛሬ ግን እኔና እናንተ የበጉን መንገድ ተከትለን በዓሉ እንድናከብረው እግዚአብሔር ይፈልጋል። ይህንን ስናስብ በቅንነት በእውነት የእግዚአብሔር ቃል ነው እውነት፣ መንፈስ ቅዱስ ነው እውነት። ስለዚህ በዚህ በእግዚአብሔር ቃል ራሳችን እያየን ከቤታችን እንደዚህ አይነቶቹን የክፋት ስራዎችን ማውጣት መቻል አለብን። ማናችንም በእውነት ነው የምላችሁ፣ ማናችንም ራሳችንን አጽድቀን አንቀመጥ። ራሳችንን ምንም የለብኝም አንበል። ራሳችንን እንመርምር። ራሳችንን ብንመረምር ባልተፈረደብን ይላል። ስንመረምር የምናገኘው ነገር አለ። እኔም እናንተ ስናገኝ ደግሞ እግዚአብሔር አምላክ ብርሃኑን ሲያበራብን ደስ ይበለን። ለምን መሰላችሁ? ድካም ያለብን ሰዎች ስለሆነ ድካማችንን ጌታ ሲያሳየን ሊያነጻን ነው። ደሙ ከኃጢአትና ከአመፅ ያነጻል። እግዚአብሔር አምላክ ይባርካችሁ። በዚህ ጊዜ በዚህ ቀን በተለይ ደሙን እያሰብን፣ ፋሲካን እያሰብን፣ የተሰዋልንን ጌታ እያሰብን፣ በእውነት የተደረገልንን እያሰብን ጌታ ፊት ወድቀን እኔ በእርሾ አላከብርም፣ በእውነት በእርሾ አላከብርም፣ በክፋት በግፍ እርሾ አላከብርም። በአዲሱ ሊጥ ግን በእውነት ያለ እርሾ ግን በቅንነትና በእውነት አከብራለሁ እንበል። እግዚአብሔርም እንደዚህ እንድናከብረው ሁላችን ይርዳን። ተባረኩ። እግዚአብሔር ያክብራችሁ ልላችሁ እፈልጋለሁ። ተባረኩ።
የእግዚአብሔር ስም እየተባረከ ይሁን። በቀረቡት ፕሮግራሞች በብዙ እንደተባረካችሁ አምናለሁ። ወደ ፕሮግራማችን ማጠቃለያ ደርሰናል።
አንድ ማስታወቂያ አለን። ከቤተ ክርስቲያን የቀረበ ማስታወቂያ፣ ነገ የጾም ጸሎት ጊዜ ይኖረናል። ከዚህ በሽታ ጋር በተገናኘ አሁን እየተሰቃዩ ያሉ ወገኖችን በማሰብና ትልቅ crisis ውስጥ የገቡ ሀገሮችን በማሰብ አብረን እንቆያለን፣ በጸሎት እንቆያለን። በ Zoom ላይ ደግሞም ተገናኝተን እንጸልያለን። App ኡን download ማድረግ የምትችሉ ሁሉ download እንድታደርጉ እንጋብዛችኋለን። Link ኡ በ Viber group እና በፌስቡክ ላይ ይለቀቃል። ሰዓቱንም exact የሚጀምርበትንም ሰዓት በዚያው እናስታውቃችኋለን። እንግዲህ በሚቀርቡት ፕሮግራሞች እየተጽናናችሁ እየተበረታታችሁ እንደምትቆዩ እናምናለን። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ፣ የክርስቶስ ኢየሱስ ጥበቃ ከእናንተ ጋር ይሁን።